አንደኛ ለሰፊው የአርብቶ አደር ሕዝብ እንደ ማስተማሪያ የሚያገለግል ነው። ይሄ የመጀመሪያው አንደኛ ዘመናዊ ቤቶች በቅርብ ርቀት ላይ አብሮ ሆነው አርብቶ አደሩ በጋራ የሚኖርባቸው ዘመናዊ መንደር ነው። በጋራ የሚጠቀሙባቸው ህንጻም አላቸው። እንዲሁም የእንስሳት ተዋጽኦቸውን በጋራ የሚያቀነባብሩበት ጭምር facility ያለው ነው። ስለዚህ የዚህ የዘመናዊ ሞዴል መንደር መገንባቱ በክልሉ በስፋት በሚኖረው አርብቶ አደር እንደ ሞዴል ተወስዶ በሁሉም ቀበሌዎች በስፋት እንዲስፋፋ የሚያግዝ ነው የሚሆነው። ስለዚህ ይሄ ለምሳሌ የሚሆን ነው። በፌዴራል መንግስትና በክልሉ መንግስት በተቀናጀ መልኩ የተሰራ ነው። እንግዲህ አርብቶ አደሩ ሰፊ መሬት ላይ የአርብቶ አደር ስራም አልፎ አልፎም ግብርናም የተንቀሳቀሰም ግጦሽና ውሃም ተከትሎ አልፎ አልፎ የልማት ስራው የሚያካሄድ ስለሆነ እስካሁን ድረስ ሲጠቀምበት የነበረው ባህላዊ ቤት ዝናብን መቋቋም የማይችል፣ ለተለያዩ ችግሮች ተጋላጭ የሆነ ነው። እንደዚህ አይነት ቋሚ ቤት፣ መኖሪያ ቤት ማለት ነው፣ በዘመናዊ መንገድ መገንባት መቻሉ በ low cost ነው የተሰራው። ይሄን አርብቶ አደሩ ከዚህ ተምሮ ሞዴል መንደሮችን በሁሉም አካባቢ እንዲያስፋፋ ይጠበቃል ማለት ነው። የክልሉ መንግስትም ይህንን ማበረታታት ይኖርበታል። ስለዚህ ይሄ ሞዴል መንደር መገንባቱ የአርብቶ አደሩን የዘመናዊ አኗኗር በማምጣት በማሻሻል ረገድ የሚኖርበት ቤት ንጹህ፣ ምቹ የሆነ እንዲሆን፣ የመብራት የውሃ አቅርቦትም እንዲኖረው ለማድረግ፣ እንዲሁም በጋራ የሚጠቀምባቸውን ህንፃዎችንም በጋራ እንዲጠቀሙ፣ የምርታቸውን ለግብይት የሚያቀርቡበት የጋራ ቦታም እዚሁ ተገንብቶ አሁን የምናየው ነው የሚሆነው። እንደገና ደግሞ የወተት ምርታቸውን፣ የስጋ ምርታቸውን የሚያቀነባብሩበት፣ ባህላዊ ምርታቸውን የሚያቀነባብሩበት የጋራ መጠቀሚያም አላቸው። ስለዚህ የኑሮ ሁኔታቸውን በማሻሻል ረገድ ከፍተኛ አስተዋጽኦ ያበረክታል። ይሄ ደግሞ እንደ ሞዴል ሆኖ በስፋት በቀጣይ የሚስፋፋ ይሆናል። ትልቅ ተምሳሌት ሞዴል የሚሆን የልማት ስራ ነው።